በስራሽ ላይ የማትወጂው ነገር ምን አለ? ውይ፣ ልብስ መተኮስ አልወድም። በጣም ነው የምጠላው ልብስ ብዬ ነው የምነግራችሁ። ግን የሚያፈቅራችሁን ሰው ካገባችሁ ነው ትዳር ላይ ደስተኛ የምትሆኑ። የፈቀራችሁትን ሰው፣ የምታፈቅሩትን ሰው መሀባ መሀል ላይ አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሶፊ ቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ። ትንሽ ሙከየፉ እየረበሸ ነው እና ሶፊ ዛሬ ትንሽ ጥያቄዎችን አዘጋጅታልኛለች። በመጀመሪያ ግን የሶፊያን ቱብ subscribe፣ like፣ share አድርጉ። ቅንነት ለራስ ነው፣ መልካምነት ለራስ ነው። እኔ ለማታውቁኝ እክራም እባላለሁ። የዩቱብ name ኤ ደግሞ እክራም and አብቾ ቱብ ነው። More ቲክቶክ ላይ እሰራለሁኝ። ቲክቶክ ላይ ታውቁኛላችሁ ብዬ ተስፋ አድርጋለሁኝ። አጠር አጠር አድርጌ ልመልስ። አንደኛ ጥያቄ ምን ያህል ጊዜ ሆነሽ በስራሽ ላይ ነው የምለው። 4 አመት ሊሆነኝ 3 ወር ቀራኝ ከኢትዮ ወደ ሳውዲ አረቢያ ከመጣሁኝ ማለት ነው። ሁለት፣ በሙያሽ በስራሽ ውስጥ በጣም የተደሰትሽበት ጊዜ መቼ ነው? በጣም የተደሰትኩበት ጊዜ መጀመሪያ የምሰራበት ቤት ለጽዳት ብቻ ነበረ። ከኢትዮጵያ እንደመጣው በ1500 አንድ አመት ሰርቻለሁ። ያቺ ሴትዮ በጣም የምግብ ባለሙያ ስለሆነች ከኔ ቤት ብትወጪ እንኳን በጥሩ ደሞዝ ነው የምትቀጠሪው ብላ ካብሳ ምናምን እንድሰራ አስተምራኝ ነበርና በስራዬ ያንን ነገር አይቼ በመልመዴ ለመጀመሪያ ጊዜ አሁን የምሰራበት ቤት ላይ ሲቀጠር ወይም ደግሞ አንድ ወር ከጨረስኩ በኋላ 2500 ተቆጥሮ ሲሰጠኝ ያኔ በጣም ደስ ብሎኛል። ያው አስሊ ምግብ ማለቴ ለእንግዳ ምናምን የአዙማ ምግብ ሰርቼ አላውቅም፣ ግን አዲ ከብሳ፣ እነ በሪያኒ፣ እነ መኮረና በሸሚል ምናምን አዲ ጥብቅ ነው የምሰራው። ግን 2500 ከነጽዳት ሲሆን እዛኔ ደስ ብሎኛል። እንኳንም ለመድኩ ብዬ ማለት ነው። ሶስተኛ፣ በሙያሽ በስራሽ ውስጥ ያጋጠሙሽ ችግሮች ምንድን ናቸው? ትዝ አይለኝም። ምንም ችግር አጋጥሞኝ አያውቅም። ያን ያክል የከፋ ያኔ የማስታውሰው ችግር አላጋጠመኝም። አራት፣ በስራሽ ላይ የማትወጂው ነገር ምን አለ? ውይ፣ ልብስ መተኮስ አልወድም። በጣም ነው የምጠላው። ልብስ መተኮስ አልወድም። በጣም በጣም ከሚያስጠላኝ ስራ ልብስ መተኮስ፣ ካውያ ማድረግ አልወድም። በጣም ነው የሚያስጠላኝ። አምስት፣ ህልምሽ ምንድነው? ሀገር ገብቼ መንታ መንታ ዘጠኝ ጊዜ መውለድ ነው ህልሜ ኢንሻአላህ። ስድስተኛ፣ የህይወትሽ ዓላማ ምንድነው? በህይወትሽ ውስጥ የት መድረስ ትፈልጊያለሽ? በህይወቴ እንደ ማንኛውም ሰው ደስተኛ፣ ማንኛውም ሰው የሚመኘውን life ማለት ነው። ከአላህ መንገድ ማያስወጣኝን ሀብት እንዲሰጠኝ እፈልጋለሁኝ። በቃ ልጅ ወልጄ ልጆቼን እንደኔ ሸቃላ እንዲሆኑ ሳይሆን በጥሩ መንገድ ዲናቸውን ተምረው ትምህርታቸውን ጨርሰው በሀገራቸው ሰርተው መለወጥ እንዲችሉ እንደዛ አድርጌ ልጆቼን ማሳደግ መውለድ ነው አላማዬ። ሰባተኛ፣ አግብተሻል? ካገባሽ ላላገቡት እህቶችሽ ምን ምክር ትመክሪያለሽ? አዎ አግብቻለሁ። ያላገባችሁ አግቡ። ትዳር በጣም ነው ደስ የሚለው እውነት። የሆነ የምትጨነቁለት ሰው ሲኖር፣ የሆነ የሚያስብላችሁ ሰው መኖሩን ትዝ ስላችሁ ማለት ነው። Family የሚያስብላችሁ አለስ ግን የባል ለየት ይላልና ትዳር በጣም ደስ የሚል ነገር ነው። አብዛኛው ምን ትመክሪያለሽ ለሚለው ደግሞ አብዛኛው ሴቶች ወጣትነት እድሜ ላይ ስንኖር ይሄ ወጣትነት ይህ ውበታችን የሚያልፍ አይመስለንም እና በቃ በጣም እየመረጠን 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 ማለት ነው መጨረሻ ላይ ከልከላውን ነው ወይ አንድ መጥቶ ለሁለተኛ ያገባናል ማለት ነው። እና ጊዜያችሁን ተጠቀሙ፣ በጊዜ አግቡ። ትዳር ደስ የሚል ነገር ነው ብዬ ነው የምነግራችሁ። ግን የሚያፈቅራችሁን ሰው ካገባችሁ ነው ትዳር ላይ ደስተኛ የምትሆኑት። የፈቀራችሁትን ሰው፣ የምታፈቅሩትን ሰው መሀባ መሀል ላይ ካለ በጣም ደስ ይላል ትዳር። እንደዛ ነው የምለው። እና እንደው ሴቶች በተለይ የምታፈቅሩትን ከምታገቡ የሚያፈቅራችሁ የምታገቡ more ተከብራችሁ ወይም ደግሞ ተዋዳችሁ ትኖራላችሁ ብዬ ተስፋ አድርጋለሁኝ፣ ያው አስባለሁ። የኔው ግን እኔም ወደዋለሁ እሱም ስለሚወደኝ እኩል ስለሆነ ያው አላህ ይስጣችሁ እንደዛ አይነት ትዳር ኢንሻአላህ፣ ያው እኩል የምትዋደዱበትም ማለት ነው። 8፣ ፈጣሪ ማንኛውንም ነገር ጠይቅኝ ብልሽ የትኛውን ነው የምትመርጪው? በሱ መንገድ ቀጥ እንዲያደርገኝ፣ ኢማን እንዲሰጠኝ፣ ከአባት እናቶቼ ቀልብ አላህ እንዲጠብቀኝ፣ ለአባት እናቶቼ ሀያት እንዲሰጣቸው፣ አባት እናቶቼ ኧረ አንድ ነገር ብቻ አይደል፣ አንድ ነገር ነው የሚለው ጥያቄ። ቆይ በትክክል ላንብበው። ፈጣሪ ማንኛውንም ነገር ጠይቂኝ ቢልሽ ነው። ማንኛውንም ነገር ስለሆነ ገደብ የለውም ማለት ነው። በቃ አንደኛ አባት እናቶቼን የምካድም፣ በኢማኔ በሱ መንገድ ቀጥ ለጥ ብዬ ለሱ እጅ እግሬን የምሰጥ የሱ ባሪያ ቢያደርገኝ ጠይቀዋለሁ። አባት እናቶቼንም ሀጅ ማድረግ እንዳደርግ ያው በሱ መንገድ ማያስወጣኝን ዱንያ እንዲሰጠኝም ጠይቀዋለሁ። ያደርግልን ለሁላችንም። ዘጠነኛ፣ በዓለም አቀፍ ደረጃ ሶስት የመንፈሳዊ ቦታዎችን ማየት ብትፈልጊ የት ነው? አንደኛ መካ፣ መካ መሄድ ፈልጋለሁ። መንፈሳዊ ቦታ ሶስት አለ እንዴ? አንደኛ መካ መሄድ ፈልጋለሁ፣ ሀጅ ማድረግ፣ አባት እናቶችንም ሀጅ ማስደረግ። መዲናን መዘየር ፈልጋለሁኝ፣ እዛ መሄድ ፈልጋለሁ። ሶስተኛ ፈለስጢን ብሄድ ደስ ይለኛል። አላህ ካላ ኢንሻአላህ። 11ኛ፣ እንበልና ጥሩና ህይወትሽ የሚቀይር ስራ ብታገኚ ወርሃዊ ገቢሽ ምን ያክል እንዲሆን ትፈልጊያለሽ? 100,000 በትንሹ 100,000። 12፣ እንበልና ያልሻቸው ሁሉ ቢሳኩ አንቺ ምን ይሰማሻል? ደስ ይለኛል። አልሐምዱሊላህ እላለሁኝ። 13ኛ፣ ህልምሽ ለማሳካት ምን እያደረግሽ ነው ታዲያ? ምንም፣ ማዳም ቤት እየሸቀልኩ ነው እናቴ። 14፣ አሁን ባለሽ ሙያ ወይም ስራ ለሚቀጥሉት 5 ዓመታት ብትቀጥይበት ከላይ ያልሻቸውን ሁሉን ህልሞችሽ ማሳካት የምትችይ ይመስልሻል? አይመስለኝም። I don't know። እዚህ መዳም ቤት 10 ዓመትም ቢሰራ I don't know፣ እኔ ከላይ ያልኩትን ማሟላ አይመስለኝም። እና አላህ በሀገራችን ሰርተን የምንለወጥ አድርገን፣ ቶሎ ቶሎ ሰራ ሰራ አድርጋችሁ ትንሽ የስራ ብር ከያዛችሁ ሀገር ግቡ እናንተ። 15፣ ሁሉንም ህልሞችሽን በእርግጠኝነት የሚያሳካልሽ እድል ቢያጋጥምሽ ምን ያክል ለመጠቀም ዝግጁ ነሽ? 100% ዝግጁ ነኝ። ግን በሐላል ሐራም ባልሆነ መንገድ የሚገኝ ከሆነ እሰራለሁ። የትኛውንም ስራ በሐላል መንገድ ማገኘው። እኔ የስኬትን ጫፍ እስኪደርስ ድረስ፣ አላህ አፊያ እስከሰጠኝ ድረስ፣ በህይወት እስካለው ድረስ እሰራለሁ። እንደዛ ነው እቅዴ። እና አፈጠንኩባችሁ፣ አፈጠንኩት። ምንም ማድረግ አይቻልም። ትንሽ መለቄ ነገር ነኝ። እና ሶፊ ቱቢ subscribe፣ like፣ share አድርጉ። መልካምነት ለራስ ነው። አመሰግናለሁ።